ኤንቢሲ ቲክቶክ
ተጀምሯል።
ተጀምሯል። ኤንቢሲ ቲክቶክ የተለያዩ ማህበራዊ፣ ኢኮኖሚያዊ በጣም ዘርፈ ብዙ ጉዳዮች በቲክቶክ platform ላይ ወይም ቲክቶክ ላይ የሚወጡ ሀሳቦችን፣ የሚንሸራሸሩ ሀሳቦችን፣ እጅግ ለተመልካቾቻችን ጠቃሚ ነው የምንላቸውን ሀሳቦችን የምናንሸራሽርበት የቴሌቪዥን ፕሮግራማችን ነው አይደል?
ልክ ነው።
እየተዝናናን ቁም ነገር የምናስጨብጥበት፣ ተመልካቾቻችን ደግሞ ቲክቶክን በምን አይነት አግባብ መጠቀም እንዳለባቸው እጅግ የሚማሩበት የቴሌቪዥን ፕሮግራማችን ነው።
አዎ፣ ልዩ በሆነ መልኩ የመጣ።
አዎ፣ የፕሮግራሙ አዘጋጆችና አቅራቢዎች እኔ ሰለሞን መኮንን ሶልማክ፣ ሜሪ ራስሽን ደግሞ አስተዋውቂ።
ሜሪ። ሜሮን ጌታቸው፣ ያውቁኛል በነገራችን ላይ ቤተሰብ።
ቤተሰብ፣ ቤተሰብ plus። ቤተሰብ Plus።
ቤተሰብ plus። ስለዚህ በዛሬው ፕሮግራማችን ልዩ የሆነ እንግዳ አለን።
እንግዶችማ በየፕሮግራሞቻችን እንግዶች አሉ።
በየፕሮግራሙ።
ዛሬ ደግሞ አንድ እንግዳ፣ ብሩክ ኒውስ viral ነው።
ብሩክ ኒውስ።
በጣም በጣም በርካቶች ያውቁታል። ቲክቶክ ላይ የተለያዩ ዘገባዎችን፣ ዜናዎችን በመስራት፣ እንግዲህ ዜና የምናውቀው በ mainstream ኡ ነው አይደል? በቴሌቪዥኑ በሬዲዮ ነው። እንግዲህ በቲክቶኩ ደግሞ ብሩክን ኒውስን የማያውቅ አሁን ላይ ደግሞ በጣም እየመጣ ያለ ነው።
የለም። እንዲሁም አንዳንዴ እሱ ካላቀረበ
ዜናው ተአማኒነት እያጣ መጥቷል።
ሊያጣ
ተአማኒነት እያጣ መጥቷል። ብሩክ ኒውስን እንግዲህ ለተመልካቾቻችን እንጋብዛቸው።
እንጋብዛቸው።
ብሩክ ኒውስ ወደ መድረክ፣ ወደኛ፣ ወደ ተመልካቾች please, please, welcome, welcome ብሩኬ።
እንኳን ደህና መጣ።
እንዴት ነሽ? እንኳን ደህና ጠበቃችሁኝ።
ብሩኬ።
እንዴት ነህ?
እንዴት ነው?
ሰላም ነው?
ሁሉ ሰላም?
ሁሉ መልካም።
ብሩክ ኒውስን እንግዲህ ይዘን ቀርበናል። ከብሩክ ኒውስ ጋር ደግሞ ተጨማሪ የተለያዩ በዚህ ሳምንት በተለይ viral የሆኑ ተመልካቾቻችንን ሊያዝናኑም ትምህርት ቁም ነገር ሊሰጡ ይችላሉ ብለን ያሰብናቸውን የቲክቶክ ቪዲዮዎችንም ወደ እናንተው እያደረስን ከብሩክ ጋርም ቆይታ እያደረግን እንቆያለን፣ እንጨዋወታለን።
እንቆያለን። በቤታችን ግን አስቆም ነው አረፍ በል።
Please welcome ብለናል በድጋሚ።
Thank you በጣም።
እሺ፣ ፕሮግራማችንን ከምንጀምር የተወሰኑ ቪዲዮዎችን ከማየት እንጀምር አይደል? ቀንጨብጨብ ያደረግናቸው የሰሞነኛው የቲክቶክ ቪዲዮዎች አሉ። እነሱን ወደ እናንተ በማድረስ ፕሮግራማችንን የምንጀምር ይሆናል። እንግዲህ ተመልሰን መተናል። የዛሬው ለተመልካቾች ካዘጋጀናቸው እንግዲህ በዚህ ሳምንት ውስጥ viral ሆነው ከወጡ የቲክቶክ ቪዲዮዎች እያስቃኘን ተመልካቾቻችን በየቤታችሁ ሆናችሁ የራሳችሁን ሀሳብ አስተያየት የምትወያዩበት እንዳለ ሆኖ እኛም እንግዳችንን ይዘን ከሜሪ ጋር ሆነን ባሉት ቪዲዮዎች ላይ የራሳችንንም ሀሳብ አስተያየት እንግዳችንም ደግሞ የራሱንም ሀሳብ አስተያየት የሚሰጥበት የመጀመሪያውን ቪዲዮ ለተመልካቾችም ለእኛም እንጋብዝ አይደል?
እናያለን። አዎ።
እስቲ የመጀመሪያውን ቪዲዮ እንመልከትና በዛ ላይ ያለንን ሀሳብ። ምን ሆነ ይህ ቪዲዮ በ choreography? እንግዲህ አሁን ላይ በጣም ቲክቶኩን ከያዙ platform የቪዲዮ አይነቶች አንዱ choreography ነው። የተለያዩ choreographer ኦች በተለይ ደግሞ በወዳጅነት እንደገና እየተሰሩ ባሉ መናፈሻዎቻችን በመዲናችን አዲስ አበባ የተለያዩ የውዝዋዜ አይነቶች ወይም choreography ይዘው መምጣት ብቅ ማለት ጀምረዋል። በጣም ብዙዎች ሊያውም ታውቀውበታል። እዚህኛው ላይ ግን choreographer ም አይመስሉኝም እንደዚሁ ሳስባቸው፣ physically ም ወፍራሞች ናቸው አይደል? እንዴት አያቸው ብሩኬ? Physically ም ወፍራሞች ናቸው፣ በስራም በቤተሰብም የሚገናኙ ነገር ይመስላሉ። እንዴት አያቸው?
ሁለቱ ከፊት ያሉት በጣም ይመሳሰላሉ።
ኢትዮጵያዊ ነው።
አዎ፣ በጣም የሆነ ቤተሰብ ነገር ይመስላል።
ኢትዮጵያዊ በጣም እንትናቸው charisma ቸው ራሱ በጣም ደስ ይላል።
እንዴት አያቸው?
በጣም ጎበዝ ዳንሰኞች ናቸው። ምንም ሰውነታቸው እንትን ባይመስልም
ይታዘዛል።
በጣም ነው ደስ፣ በጣም ቆንጂዬ ናቸው ደግሞ።
ቆንጆ ናቸው። የኋለኞቹ መቆምስ እንዴት አየው?
እሱ ነው ያልገባኝ።
አዎ፣ የኋለኞቹ ቆመዋል። ምንድን ነው፣ አሰልጣኝ ናቸው ወይስ ምንድን ነው?
እኔ ግን እንደ እንትን ነው፣ ይሄ በአንድ group ሆነ የተለያየ እንቅስቃሴ ታሳየ የለ? ስለዚህ አሁን የእነሱ ተራ ነው ይመስለኛል።
የእነሱ ተራ ነው የሚመስለው። Okay፣ ብሩኬስ እንዴት አያቸው የእነሱ?
ከኋላ ያሉት እኔ I think እንዲሁ ለማድመቅ የተቀመጡ ነው ይመስል፣ የተለያየ color ያላቸው ሰዎች ናቸው ራሱ። ብቻ ግን
በትምህርት ቤት የተገናኙስ አይመስሉም? በትምህርት ቤት የሆነ አንድ ትምህርት ቤት ያሉ ወይም
አዎ፣ ምናልባት
መቼም እንደኛ የሰፈር ልጆች አንላቸውም ብዬ ሙያቸው በዚህ በ choreography ሙያ ላይ ያሉ አይመስለኝም። እና እንደው ለ hobby እንደው ወይ ደግሞ ለፍላጎት እንደው
አዎ፣ ግን እንደውም ይሄ ከፊት ያሉት ልጆች በጣም ቆንጆ ናቸው። የእነሱን ውበት ለማጉላት ዝም ብሎ ከኋላ ቁጭ ያደረጓቸው ነው የመሰለኝ።
አዎ፣ ግን ወደ እውቅናው ነው የመጡት። ብታያቸው ያላቸው የተመልካች ብዛት፣ የተከታዮቻቸው ከጊዜ ወደ ጊዜ እየጨመረ ያለ ቪዲዮ ነው። የመጀመሪያው ቪዲዮ ይህን ይመስላል። እንዴት አያችሁት?
በጣም
እኔ ተመችቶኛል።
ቆንጆ ነው።
በጣም viral የወጣ ነው።
እንግዲህ የመጀመሪያው ቪዲዮውን ይህን ያክል ካልን ኤንቢሲ ቲክቶካችን አሁንም እንደቀጠለ ነው። ሁለተኛው ቪዲዮውን ደግሞ እስቲ እኛም ተመልካቾችም አንድ ላይ አይተን እንመለሳለን። ሁለተኛውን ቪዲዮ እስቲ እንየው።
እዩልኝ ብቻ እህቴ፣ የኔ መልካም፣ የኔ ደግ። እንደምታውቀው ትናንት ልደቴ ነበር እና አንቺ እኮ እናቴ ነሽ አለችኝ። አያችሁ፣ እንዲህም አለ ይኸውላችሁ፣ እንዲህም አለ፣ እንደዚህ አይነቶችም አሉ። ጨፍልቀን ሁልጊዜ አንናገር። ከቅዱስ ሚካኤል አንግሼ ስገባ ደክሞኝ ምሳዬን በልቼ ቡና ቀራርባ ፏ አርጋ ጠብቃኝ እግሬን ዘርግቼ ድክም ብሎኝ ይኸውላችሁ።
Wow፣ የሚገርም መልካምነት ነው።
በጣም።
በጣም።
እንደሚመስለኝ በቤት ሰራተኝነት ያለች እህት ነችና እንደዚህ አይነት መቀራረብ ከአሰሪና ሰራተኛ ባለፈ ቤተሰባዊ ግንኙነታቸው ምን ያህል የደመቀ እንደሆነ ነው ማየት የሚቻለው። ደግሞ ለእኔ ትንሽ ሰብአዊነቱ ከፍ አለብኝ። እንዴት አየው ብሩኬ?
በጣም በቃ ማለት ሁል ጊዜ ሳስበው የነበረ አይነት ቪዲዮ ነው ይሄ ቪዲዮ። በእርግጥ አላየሁትም፣ ግን በጣም ደስ የሚል ነገር ነው። ብዙ ጊዜ እኛም ዜና ስንሰራ በጣም አጉልተን መጥፎዎቹን፣ የተሰራውን ወንጀል፣ የተደረገውን መጥፎ ነገር በጣም እናወራዋለን እና በየቤቱ ግን እጅግ በጣም እንደዚህ አይነት መልካም ሰዎች የአሰሪዋንም መልካምነት ያሳያል፣ የምትሰራዋንም እህታችንን መልካምነት ያሳያል እና ያላቸው ቀረቤታ የዛችኛዋም መልካምነት ምሳሌ እዚህ ጋር እናየዋለን፣ የባለቤቷን ራሱ ማለት ነው። እና እዚህ ጋር የሰራተኛዋንም የአሰሪዋንም ውጤት ነው።
የአሰሪዋ ውጤት ነች ነው።
በቃ ያ የሰጠቻት ፍቅር ምላሽን አግኝቷል። አንዳንድ ጊዜ አሰሪዎችን ወይ ደግሞ አጋዦችን በቤት አምጥተው ብዙ በደል የሚፈጽሙ ሰዎች እነሱ ላይ በደል ሲፈጸም እነሱ ራሳቸው እንደ ንጉስ ወይ እንደ ንግስት ያዩና ትንሽ በደል እንደ ትልቅ ነገር ያጋንኑታል። ግን እንደዚህ አይነት መልካም ስራ ከሰራ ደግሞ እንደዚህ መልካም እህቶችም አሉ። በጣም ደስ ይላል።
ከዚህ አሁን ካልከው ደግሞ ባሻገር እኔ የምንተረዳው የዚህ የቲክቶክ ወይ አንደኛው የ social media አንደኛው platform ነው እና ቲክቶክ የምናያቸውን ስድድቦች ወይም ደግሞ ጠብጫሪ ንግግሮች ብቻ ሳይሆን እንዲህ አይነት መልካምነትም የምናይበት የአንደኛው የሚዲያ መንገድ ነው ማለት ነው። ከቤተ ክርስቲያን እንደተመለሰች ነው ይሄ surprise የጠበቀ።
ሚካኤል የዓመቱ ክብረ በዓል ነበረ ባለፈው እና
የሰኔ ሚካኤል
አዎ፣ በጣም ነው የሚገርመው። በጣም አስደሳች ነው። ልጅቷንም ከምር በጣም ከልቤ ነው የወደድኳት። ተመልካቾቻችን ደግሞ በየቤታቸው ይህንን የሚከታተሉ ተመልካቾች፣ የኤንቢሲ ቲክቶክ ተከታታዮች በተለይ ብዙ ሊማሩበት፣ ብዙ ሊወያዩበት እንደሚችሉ መገመት አያዳግትም። ወደ ቀጣዩ የኤንቢሲ ቲክቶክ ምርጫችን ደግሞ እንሄዳለን። አሁንም ፕሮግራማችን እንደቀጠለ ነው። ተከታትለን እንመለሱ።
ምንድን ነው የነካችሁ?
ማንን እኛ?
ዘመነኞችሽ፣ እኩዮችሽ ቶሎ መደሰት፣ ቶሎ ማዘን፣ ቶሎ መፈንጠዝ፣ ቶሎ መተከዝ፣ ወዲያው ስኬት፣ ወዲያው ደስታ፣ ወዲያው ተስፋ መቁረጥ። እኔ ብቻ ነኝ ያለሁት ማለት እኔ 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 እኔ፣ አቋራጭ አቋራጭ አቋራጭ፣ ከጠፋ ክልቱ። ምንድን ነው እንደዚህ ማነስ? ምንድን ነው እንደዚህ መልፈስፈስ?
እኔ የማውቀው የራሴን ብቻ ነው። ደግሞ ህይወትን መቀጠል ካልተቻለ መኖር ግዴታ ነው።
መኖር ግዴታችን ነው። ሁላችን የሞተ ተጎዳ ብሎ ነገር የለም። ሁላችንም ነን የምንጎዳው፣ ሁላችንም ነን የምንጎዳው።
አንዴ መተናል። የመጣንበትን ሳንጨርስ በራስ ፈቃድ በራስ ቀን መሄድ ማለት እፍርታምነት ነው። የሚያስከፋን ጠፍቶ ተስፋ የሚያስቆርጠን ነገር አጥተን አይደለም እኮ የምንኖረው። መኖር ግዴታችን ስለሆነ ነው። አለበለዚያማ እፍርታምነት ነው።
እፍርታምነት?
አዎ እፍርታምነት ነው። ኑር እኔም እኖራለሁ ብሎ ጨዋታ ውስጥ ከገቡ በኋላ ጨዋታው ሲከብድ ወይ በግብ ሲመሩ በክፉ በደጉ ያልተለየውን ሰው ሁሉ ደጋፊ የራሱ ጉዳይ ነው ብሎ ከጨዋታ መውጣት እፍርታምነት ነው።
ህይወት ጨዋታ አይደለም።
አዎ ህይወት ጨዋታ አይደለም። ህይወት ሲፈልጉ የሚያቋርጡት ሲያሻ የሚቀጥሉት ጨዋታ አይደለም። ከፈጣሪ ጋር ከሰውም ጋር የሚገቡት ግዴታ አለበት።
እንኳን ይሄ መልእክት በአሌክስ ተላለፈ። ሰርቶታል አይደል አሌክስ? እንኳን በአሌክስ ተላለፈ። የሚገርም ነው። እንዴ በጣም ፋሽን ሆነ እኮ። አንድ ታስታውሱ እንደሆነ በጣም በተለይ በዚህ በፌስቡክ social media ላይ መሄድ ይሻለናል ብላ አንዲት በጣም አንድ ፍሬ ልጅ ህይወቷን ያጣችበት ጊዜ ነበረ እና ይሄ እንኳን እኛን አይደለም ተመልካቾቻችን ይህን ኤንቢሲ ቲክቶክን አሁን በመከታተል ላይ የሚገኙ ተመልካቾቻችን በየቤታችሁ ብዙ ብዙ ልትሉበት የሚገባ ነው። እንደዚህ እንደ ቀልድ እንደ ዋዛ ብቻ አውርተን የምናልፈው ጉዳይ እንዳልሆነ ማስገንዘብም ስለምንፈልግ ነው። በእውነት ይሄ መልእክት ደግሞ እንኳን በአሌክስ ተላለፈ። አሌክስ ያው የትወናው ንጉስ ነው።
ተወዳጅም ስለሆነ
ንጉስ ነው በጣም።
ከቅርብ ጊዜ ደግሞ በነጻነት በሚያቀርበው የቤተሰብ ጨዋታ ላይ አንዷ ተጠይቃ ምንድን ነው ያለችው? በቃ ሊባል የሚገባው ነገር ምንድን ነው ሲባል ህይወትን አርጋ ቀለል አርጋ የመለሰችበት ሁኔታ ብዙዎች ይሄ ተገቢ እንዳልሆነ በሚመክር አይነት መልኩ እየተቀባበሉት የሚገኘውን ጉዳይ እንደው እንደ ፌዝ እንደ ቀልድ እንዳናየው በትወና መልክ አሌክስ ይዞት የቀረበው ደግሞ በጣም እንትን ነው። ምንድን ነው ግን እየተኮነ ያለው? እውነት በጣም በእድሜም እንደው ህይወትን እንደ ቀላል እያየ ነው። ወዲያውኑ በህይወት ላይ ተስፋ መቁረጥ እየታየ እየመጣበት ሁኔታ ነው ያለው።
በጣም
በጣም ጥሩ ጥሩ የቪዲዮ ምርጫ ነው።
እያስተዋልክ ነው?
እውነት ለመናገር በጣም እኔም ከሰሞኑ በጣም ሳስብበት የነበረው አንደኛው ጉዳይ ይሄ ነው። በተለይ ያቺ ልጅ ቀለል አድርጋ ያንን ነገር ከተጠቀመች በኋላ በጣም ትንንሽ ልጆች የሆነ በቲክቶክ ላይ effect ነገር ይሰራል።
Duet እያደረጉ፣ አዎ።
ያን effect ማንም ሰው መጠቀም ይችላል እና በዚህ ድምጽ ብዙ effect ኦች ተሰርተው ከ2300 ሰዎች በላይ በቃኝ የሚባል ነገር ህይወት ህይወት እያሉ በቃኝ ነገር የሚባል ህይወት ስታያቸው በጣም ትንንሽ ልጆች ናቸው።
እየሰሩ ነው።
በጣም ትንንሽ ማለት ነው እና ይሄ በጣም በጣም የሚያሳዝን ነገር ነው። ነገር ግን ይህ የአለማየሁ ተውኔት ደግሞ በዛው ላይ edit ተደርጎ ገብቶ ደግሞ ብዙዎቹን ቀይሯል። ብዙዎች ደግሞ አሁን በዚህ ድምጽ ደግሞ እየሰሩት እነዛንም ለማስተማር እየሞከሩ የሃይማኖት አባቶችም ጣልቃ እየገቡበት ያለበት ሂደትን ተመልክቻለሁ እኔ በግሌና አንድ ሰው ምንም ነገር አንድ የ15 ዓመት ወር የ16 አሁን ያቺ ህይወት በቃኝ ያለችው ልጅ በ18 20 አያልፋትም እንደዚህ physically አይተን እንገምት ብንል ማለት ነው። ምን ተኖሮ ነው በቃኝ የሚባለው? ማለት የራስን ህይወት ራስ የሆነ የራስን responsibility ወስደ መሸከም እና መሞከር ስትችል በቃኝ ማለት ይሄ የሰነፍ ምልክት ነው፣ እፍርታምነት ብሏልና ትክክለኛ እፍርታምነት ነው።
እሱ እፍርታምነት ነው። ትክክል።
በቃ ጀምረኸው የሆነን ነገር ልክ በቃ ትንሽ ሲያንገጫግጭ ማፈር ማለት ነው፣ በቃኝ ብሎ መመለስ ነውና እንደዚህ አይነት እፍርታምነት ባይበረታታ።
አንዴ ውል ፈርመህ ከፈጣሪ ጋር የመጣኸውን ህይወት አንተ በራስህ ልትነጥቀው ሳይሆን ፈጣሪ ያስቀመጠው
ባታቋርጠው።
ኮንትራቱ ሲያልቅ ራሱ ይወስዳል እና እፍርታም መሆን አያስፈልግም።
ይላል። ተውኔቱ ላይም ኮንትራቱ የራሱ ጊዜ ያለው ነው።
እንደዛ ነው ያየሁት። እስቲ አንቺ ደግሞ።
እኔ ብዙዎቻችን አሁን ላይ ያለነው generation የሆነ ሰው እየፈለግን ነው መሰለኝ፣ ወይም ደግሞ በጣም አጠገባችን የሚሆን የሚያማክረን ሰው ያስፈልጋል ብዬ አስባለሁኝ። ምክንያቱም አሁን ላይ social media ላይ የምናያቸው ነገሮች ያንን ወጣት ወይም ያየናቸውን ሰዎች መሆንን እንፈልጋለን። ምክንያቱም የስኬት ነገሮችን ነው በ social media የምናያቸውና እዛ ላይ ለመድረስ የምናደርገው ጥረት ነው እዚህ ላይ ጫና የሚፈጥርብን። እዛ ቦታ ላይ ለመድረስ ስንል አሁን ላይ የተለያዩ መንገዶች እንጠቀማለን። ያ ልሳካ ሲለን ደግሞ ይሄ ወደ እንደዚህ አይነት ጭንቀት፣ የተስፋ መቁረጥ አይነት ስሜት ውስጥ እንገባለን። አብዛኛው ደግሞ የኛ ማህበረሰብ አይተነው ወይም ተገንዝበነው ከሆነ ቤተሰቦቻችን በችግር ነው ያሳደጉን። ስለዚህ እኛ የእነሱን ህይወቱን ማሳለፍ እንፈልጋለን ከራሳችን አልፈንና ወደዛ መንገድ ልንጓዝ ስንል የምንጠቀምባቸው መንገዶች ሳይሳኩ ሲቀሩ አሀ አልተሳካልኝም ማለት ነው እንላለን እና እፍርታምነት ተመችቶኛል፣ አባባሉ ደስ ይላል። ግን እዚህ ላይ ማለት የምፈልገው ነገር እኛ ያንን አሰብን እንጂ ምናልባት ገብተንበትም ላያስደስተን ይችል ይሆናል። በዛ መንገድ ስንሄድ እስከ መጨረሻው ብዙ ሊበላሹ የሚችሉ ነገሮች አሉ። በእኛ እንደዚህ መሆን አጠገባችን ዙሪያችን ያሉ ሰዎች፣ ለእኛ እዚህ ቦታ ለመድረስ ዋጋ የከፈሉልን ሰዎችን ሕይወትም ልናሳጣ እንችላለን እና የራሳችንን ስሜት ብቻ ባንከተልና ተረጋግተን ብዙ ነገሮችን እያለፍን ብንሄድ ባይ ነኝ።
Wow፣ በጣም ደስ የሚል መልእክት ነው።
Thank you. በጣም።
ተመልካቾቻችን፣ ኤንቢሲ ቲክቶክ አሁንም ወደ እናንተ እየደረሰ ይቀጥላል።
ተረኛ ግን ብሩክ ነው ይመስለኛል።
እ?
ብሩክ ነው።
ተረኛ አዎ፣ ብሩክ።
ብሩክ ነው።
እንዴ?
አንተ ነህ፣ የአንተን ቪዲዮ ነው አሁን ደግሞ የምናየው።
የኔ ምርጫ።
አንተ እዛ ጋር ቆመህ እንግዲህ እንደ ሶል አይደለ?
አዎ።
ሶል።
አዎ። ቀጣዩ አንተ
እሺ።
በሚቀርቡ ቪዲዮዎች ላይ ብሩኬ ደግሞ ትንሽ ይበላል።
አዎ፣ ሁለት ቪዲዮ አለው።
የኔም ቦታ ደግሞ
ብሩክ ኒውስ በቲክቶክ platform ላይ ነው ያው ብዙ ሰው የሚያቀኝ። ያው የራሴ ስራ አለኝ። በራሴ profession ውስጥ ስራዎችን እሰራለሁ። ከዛ ባለፈ ግን ያለኝን ጊዜ ደግሞ ወደ ቲክቶክ አምጥቼ በቲክቶክ ገንዘብም እውቅናም አግኝቼበታለሁ። ከዛ እየቀጠልኩ ነው።
ጠቅሞሃል አይደለ?
አዎ እንዴ፣ በጣም ይጠቅማል። ይሄ አሁን በዚህ በዲጂታሉ ዓለም ላይ every ነገር ውስጥ ራስሽን እያስገባሽ አብረሽ ካልሄድሽ ወደ ኋላ የመቅረት ነገር ይኖራል።
ልክ ነው።
ስለዚህ እኔ እንደ አጋጣሚ ሆኖ በቲክቶክ ላይ የተወሰነ ያክል ተቀባይነትን አግኝቻለሁ። አሁንም እየሰራሁኝ ይገኛለሁ። ወደፊትም ደግሞ በሌሎች platform ኦችም በቃ አሁን social media marketing ላይ እሰራለሁ። እንደ አጠቃላይ ደግሞ digital marketing ላይ ደግሞ ሰፋ አድርጌ ገንዘብ ማገኝበት ከሆነ I will try my best፣ እንግዲህ ሞክራለሁ።
መልካም።
እና እንደዛ
ስለዚህ ባለን ችሎታ ያሉንን ነገሮች መጠቀም መቻል በራሱ አንድ ነገር ነው።
በዘመኑ ዘመኑ ይዞ ለሚመጣውን ነገር እየተጠቀምን ራሳችንን ማሳደግ አለብን። አሁን ትምህርት ነፃ ነው።
ልክ ነው።
እንደዚህ ዘመን ትምህርት ረክሶ የረከሰበት ዘመን የለም። ለምን እኔ ዛሬ አንድ ነገር ማወቅ ብፈልግ ሃርቫርድ ዩኒቨርሲቲ የሚያስተምረውን ነገር እዚች ጋር ቁጭ ብዬ ማወቅ እችላለሁ። ስለዚህ ይህንን እድል ሁሉም ኢትዮጵያውያን ደግሞ በሚፈልጉት መልኩ በነፃ እየተማሩ consume እያደረጉ የተወሰነ እውቀት መስራት ይችላሉ። እንሰራለን ሁላችንም እንግዲህ።
አብረን
ብሩኬን ግን አንድ ጥያቄ መጠየቅ የምፈልገው እንደው አሁን ለደረስክበት ደረጃ ላይ ለመድረስ እንደው የነበሩት ውጣ ውረዶች ወይም ደግሞ አንዴ መቼም ወደዚህ ደረጃ ላይ እንዳልደረስክ መገመት አያዳግትም እና የነበሩት ነገሮች እስቲ ለተመልካቾችም በአንተ እድሜም ላሉ ትልቅ ምሳሌ ይሆናል ብለን ስለምናስብ አጠር አድርገህ።
Thank you በጣም። ማለት ሁሉም ሰው በጣም በትልቅ ፈተና ውስጥ ነው የሚያልፈው። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት ውስጥ ስትኖር majority የሚባሉት ምንም ነገር አይኖርህም። መነሻ የምትለው ነገር ጥቂት የማህበረሰቡ value ወይ culture ኡ ይሄ የማህበረሰቡ ያለው ነገር ካልሆነ በስተቀር እንደ family ምንም ነገር ሁላችንም የለንም። ስለዚህ ሁሉም ሰው በችግር ውስጥ ነው ያለፈው። ያንን ችግር እንደ opportunity የተጠቀሙ ሰዎች ይኖራሉ። እኔ ለምሳሌ ትምህርት ነው፣ በቃ መማር ነው። በትክክል ካልተማርኩኝ እጣ ፈንታዬ ሌላ ነው የሚሆነው። ያንን ነው ሁል ጊዜ ማስበው። ግዴታ ስትማር ሁሉ ነገር አልጋ ባልጋ ሆኖልህ አይደለም። ስለዚህ ያንን ሁሉ አለፍኩኝ። የራሴን ጊዜን እንግዲህ ከእግዚአብሔር ጋር ነው ሁሉም ነገር የምታሳካውና አንደኛ እግዚአብሔር አብሮ ካለ ጊዜንም በአግባቡ እንድትጠቀም ያደርግሃል። ወደ መጥፎ ነገር እንዳትሄድ እንዳትገባ ያደርግሃል። ከዛ ባለፈ ደግሞ በዙሪያ ያሉ ሰዎች positive የሆኑ ሰዎች ካሉ እነሱም ደግሞ support ያደርጉሃል። እኔም ቤተሰቦቼ support አድርገውኛል። የቅርብ የምላቸው ሰዎች በሁሉም መልኩ support አድርገውኛል። የማደርገውን ነገርም የመናገር ችግር የለብኝም እና ሀሳቤን ambition ኔን ለሁሉም ሰው እናገራለሁ እና ያንን support ማያደርገኝን ሰው ርቀዋለሁ። አይዞ በርታ፣ አሪፍ ይሳካ ይሆናል የሚለኝን ሰው ደግሞ እያቀረብክ ስትቀጥል more ውጤታማ ትሆናለህ።
ብሩኬ የሚታወቀው በ news ነው። ኤንቢሲ ኢትዮጵያ ደግሞ ኤንቢሲ ኢትዮጵያ ቴሌቪዥን በጣም ከቴሌቪዥናችን ውስጥ ካሉ format ኦች ወይም ደግሞ ፕሮግራሞች አንዱ በጣም የምንታወቅበት News ዜናችን በበርካቶች የታወቀ ደግሞ ታውቆ ያለ ቴሌቪዥን ጣቢያ ነው።
News።
ጥሩ ሪፖርተሮች ያሏችሁ ማለት ጥሩ ፍጥነት አለው በጣም እና
Thank you. አሉን፣ of course አሉን አሉን።
አዎ፣ ስለዚህ እንደ አንድ የዜና ምንጭም እጠቀምበታለሁ። ምንጩንም አግኝተው cross check እንደማድረግም ትጠቀምበታለህ። መረጃውን ወደ ማረጋገጥ ስራ ስትገባ አንዳንድ ጊዜ እንደዚህ ደግሞ ትልቅ ተቋማት አረጋግጠው ቦታው ድረስ ሄደው financially ም ሁሉም ነገር አቅሙም የተሟላ ነገር ስላላቸው ቦታው ድረስ ሄደው የሚያረጋግጡትን ነገር ደግሞ እኛ እንደ source እየወሰድን እንሰራለን እና በዜናውም በአጠቃላይ ኤንቢሲ በጣም ጥሩ ነው።
የብሩክ ቪዲዮዎችን አይተን ተከታትለን
አምጡት።
ያዝናናል ወይስ ያስተምረናል የሚለው።
ያው ዜናው ምን አይነት platform እንዳለው ደግሞ እናያለን።
እስቲ እንግዲህ እናያለን።
ምንድን ነው?
አይ ምንም አየሁኝ። እዚህ ጋር ትንሽ የሆነ ነገር።
የአራዳ ልጅ
ይመች ንፉግ አይባል እውነት የሆነ ነገር ላማክር።
ያለውን የሰጠ እሺ፣ ምንድን ነው?
የኑሮ ውድነቱ ማለት በጣም በጣም ኃይለኛው ነው እና እንድትጠነቀቅልህ ነግሬህ።
እሺ።
የመጠንቀቂያው ዋና መንገድ ምን እንደሆነ ታውቃለህ? ቁጠባ። እኔ በሰዓቴ ባለመቆጠቤ በጣም ነው የምናደደው። በጣም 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 ነው።
እንዴ!
ከዛ አሁን ነው በቃ አሁን ለሌላ ሰው ያው ያንተ 200 ብር አካውንቱ ከፍትበት አባቴ ሙት ተጠቃሚ ትሆናለህ። አንተ ልቀቀው፣ መኪና አንድ ሰው ነው የቀረኝ አልኩህ። ያማል። ይሄን ካላስከፈትኩ ችግር ይፈጠርብኛል።
እጄን ያመኛል።
ምን አገባኝ?
ምን አገባኝ?
ያማል እና
አንተ መታለው።
ማንን? ና ና ና ና ና።
ልቀቀኝ።
አንተ እንዴ ATM ያስፈልጋል። ና ና ና። ጤነኛ አይደለህም እንዴ?
Mobile banking የለ።
ማንም ሰው በልቶኛ አያውቅምሽ።
ይህ mobile banking form ብቻ ነው የቀረው።
በቃ በጣም በጣም creative የሆነ ልጅ ነው ልጁ።
በጣም አዝናኝ ነው።
በጣም በቅርብ የመጣ ልጅ ነው። He's so በጣም amazing። ከባንኮች ጋር ያለው ቁርኝት በጣም የሚገርም ነው። እሱ አሁን እዚህ ጋር ምንድን ያደረገው ለመነ ለማ በቃ በሁሉም እምቢ ስላሉት የኢትዮጵያ ሕዝብ ደግሞ ያው ቁጭ ብሎ ለሚለምነው ይሰጥ የለ፣ ከሰጡት በኋላ በቃ ለእኔ በሰጠኸኝ እንካ ብር አምጣ እኮ አይደለም መታወቂያህን አምጣ account ልክፈትልህ ነው።
ቁጠባም ጥሩ ነው እያለ።
ተመልካቾቻችን፣ ኤንቢሲ ቲክቶክ አሁንም እንደቀጠለ ወደ እናንተ እየደረሰ ይገኛል። እዚህ ላይ ደግሞ ተመልካቾቻችን በየቤታቸው ሆነው ደግሞ የሚሉትን እርስ በርስ ያው ቁጭ ብለው ይህን ፕሮግራም ሲከታተሉ የሚሉትን ሀሳብ አስተያየት ደግሞ በ8841 አጭር የመልእክት መላኪያ በመልእክት መላኪያችን በኩል ልታደርሱን ትችላላችሁ።
8841 ላይ መላክ ይችላሉ።
ፕሮግራማችን አሁንም እንደቀጠለ ነው፣ አላበቃም።
እኔ ልቀጥል። News ን ልቀይረው።
ብሩኬ ደግሞ
Hello ታላቄ፣ እንዴት ዋልክ? የኔ ውድ ወንድም፣ እንዴት እንደናፈቀኝ ብታይ። አረ አትጨናነቅ እሺ። የትምህርት ቤቱን ክፍያ ደግሞ ማመልከቻ አስገብቻለሁ። ሲኖረን እንድንከፍል ደግሞ እሺ ብለውናል። ዛሬ እንኳን የደወልኩት ጨጓራዬን ትንሽ አመመኝና ምናልባት የመታከሚያው እንኳን ባይኖርህ ወተት ጠጥቼ ጨጓራዬን የማስታግስበት ብር ይኖርሃል ብዬ ነው የደወልኩልህ። በቃ ከሌለ እንዳትጨናነቅ እሺ የኔ ውድ ወንድም። በቃ ቻው።
ይቅርታ፣ ስልክ ስታወሪ ሰምቼሽ ነበር። ሁሌም ጨጓራሽን ካመመሽ ወተት ካልጠጣሽ አይተውሽ?
አሁን እንዲህ ሲያመኝ ወተት ስጠጣበት ነው የሚያረጋጋኝ።
ያለኝም ቢያንስ የአንድ ወተት መግዣ ብር ልስጥሽ።
ይሄ የሚገርም angle ነው።
እኔ እንደዚህ አይነት መልእክቶች ከነ classical ኡ ጨምሮ
ይሄ የሚገርም angle ነው።
እኔ እንደዚህ አይነት መልእክቶች ከነ classical ኡ ጨምሮ የሆነ እንትን
በነገራችን ላይ አንቺ ነው እሷን አትመስልም፣ ሜሪን አትመስልም፣ ሜሪን ትመስላለች።
ልል ነበር።
እና የአንቺን ነው እንዴ ያመጣችው ምናምን ብለን ነበር። እኔ ብዬ ነበረ። ብሩኬ እንዴት
ግን እኔም ሳያት እኔም መስላኝ ነበር።
እህቷን ነው የምመስለው።
እውነት
ደስ
ግን የሚገርም ነው እንትኑ መልእክቱ ከባድ ነው።
መልእክቱ። አዎ፣ እኔ በእውነት ልክ መጀመሪያ ቀን እንዳየሁት እንባዬ መጥቷል። አንደኛ content ሀሳቡ አለ፣ ሁለተኛ ከድምፁ ከማጀቢያ ጋር ከወንድሜ ከሚለው ሙዚቃ ጋር አንድ ላይ የሆነ የሚገርም ስሜት አለውና ከዛ ደግሞ ምን አሰብኩ እንግዲህ ፖሊሱ ያለበትን ሁኔታ አናቅም። ሁላችንም የየራሳችንን ነገሮች አሉ አይደል? እና የለኝም ግን ያለችኝ ለወተት መግዣ ብሎ መስጠቱ የሆነ
ደግሞ well scripted የሆነ የተጻፈ ድራማ ነገር ደግሞ አይመስልም።
አይደለም።
አይደለም። ብዙ ጊዜ ፖሊሶቻችንን እንደዚህ ሕግ አስከባሪዎቻችን ከማሰር፣ ከመፍራት፣ እነሱን ስናይ ከመሸሽ ከሚመስሉ እንትን ወጣ ባለ እነሱም ሰው እንደሆኑ ሰብአዊ ማንነት እንዳላቸው በጣም ገላጭ የሆነ ነገር ነው ያየ ነው አይደለም?
ያለፈ ቢሆን፣ ልክ ነው። አዎ።
በጣም በጣም ደስ ይላል።
እንዴት አየው ብሩኬ?
በጣም ነው የወደድኩት። ምክንያቱም እንዳልከው ነው አንተ የፖሊሶች ጋር ያለው ነገር ጥሩ implication ም የሚሰጥ በጣም የሚያስተምር፣ ብዙዎች እንደዚህ በጣም የዋህ ናቸው። በትንሽ ደሞዝ እንደዚህ እየሰሩ እንደዚህም ደግሞ ከዛም ላይ አውጥተህ ደግሞ በኢትዮጵያ ኑሮ ላይ አዎ ይሄ በቃ ያንተ humanity ይፈልጋል።
ሰብአዊ ማንነታቸውንም በሚገልጽ አይነት መልኩ ነው።
ሰው ካለው ላይ ይሰጣል፣ ከሌለው ላይ ከሰጠ ነው ዋናው ትክክለኛው አሰጣጥ የሚባለው ከሌለክ ላይ ከሰጠ ነው።
በጣም በጣም በጣም
እና በጣም ደስ የሚል ነው። በጣም አስተማሪ ቪዲዮ ነው።
እንዴት አየሽው ግን ይህን ቪዲዮ ስትመርጪ ይህን ቪዲዮ የተመለከቱ ሰዎች የሰጡት ሀሳብ አስተያየትም ወይ ደግሞ እንዴት ነበር የተመልካቹ ተቀባይነት ቪዲዮውን በቲክቶክ ላይ በምታየው ጊዜ?
ከሌለክ ላይ ልጅቷ እንደዚህ አይነት content ኦች ነው ብዙ ጊዜ የምትሰራው እና የሚሰጧትን comment ኦች ሳይ ቲክቶክን ለመልካም ነገር የተጠቀምሽ ሰው አንቺ ነሽ ሁላ ይሏታል።
Okay፣ አዎ፣
አብዛኞቹ comment ኦች እንደዛ ናቸው።
okay።
የተለያዩ ሰዎች ጋር እየሄደች እንደዚህ እርዱኝ አይነት በሚመስል አለ አይደለ አጠያየቋ በሚያምር መልኩ ሄዳ ስትፈትናቸው ደስ ይላል የሚሰጧት ምላሽ ምናምን እና
ስለዚህ ሰብአዊነት ላይ ያተኮሩ ቪዲዮዎችን በቲክቶክ ላይ በመልቀቅ ተቀባይነቷ ከፍ ያለ ነው ማለት ነው።
ያተኮረ ቪዲዮዎች ነው የምትሰራው። በጣም
ስለዚህ ኤንቢሲ ቲክቶክ ለሚከታተሉ ተመልካቾች እና ቲክቶክ ላይ በጣም ተሳትፏቸው ከፍ ያለ ተሳትፎ ላላቸው ሰዎች ትልቅ መካሪ፣ አስተማሪ፣ በእንዲህም አይነት መልክ ቲክቶክ ላይ ዝነኛ መሆን ይቻላል የሚል
በጣም ደስ ይላል።
ይቻላል።
መልእክት የሚያስተላልፍ ይመስለኛል።
አዎ በጣም ልክ ነው።
ትልቅ መልእክት አለው።
በጣም
ቲክቶክ platform ለብዙዎች ብዙ እድል ይዞ የመጣ platform ነው። እንዳልኩ ነው፣ እኔ በመምህር ነኝ። ከመምህርም የ engineering መምህር ነኝ። ከ journalism ጋርም አልተማርኩም፣ አይገናኝምም።
ኦ ኦ
እና ነገር ግን passion ካለ የቲክቶክ platform ደግሞ passion ያላቸውን ልጆች በጣም ወደፊት አምጥቷል።
ኦ
በጣም ብዙዎቹን ፍላጎት ያላቸው ልጆች በኮሜዲ ሊሆን ይችላል፣ ቅድም ያየናቸውን አይነት ልጆች በጣም በቃ በ short ቪዲዮዎች ተወዳጅነትን ማትረፍ የምችልበትን እድል አምጥቶላል። እኔ ምንድን ነው ያደረግኩት? ከዛ በፊት ለአንዳንድ ዩቲዩብ ቻናሎች ነበረ ዜናዎችን እየጻፍኩ ምሰራው።
okay
ከዛ በጣም በቃ ከጠዋት እስከ ማታ በጣም ዜናዎችን እጽፍ ነበረ። በጣም ማለት ብዙ ዜናዎችን በቀን ከ10 እስከ 15 የሚሆኑ የዩቲዩብ ዜናዎችን ለተለያዩ የዩቲዩብ ቻናሎች መጻፍ ጀመርኩኝ። Simple ነው ለኔ፣ መረጃዎቹን ማጠናከሩ ላይ ትንሽ ጥሩ ነው ብዬ አሰብኩና ስለዚህ hustle ማድረግ አለብኝ፣ ከመምህርነቱ ባሻገር ተጨማሪ ነገር ለማግኘት መስራት አለብኝ ብዬ ስላሰብኩ ለነዛ መስራት ጀመርኩ ማለት ነው። ጠዋት 12 ሰዓት እነሳለሁ፣ ማታ 1 ሰዓት 2 ሰዓት ድረስ እየሰራው ከኮምፒውተር የማልነሳም። በጣም በዛ ሁኔታ ውስጥ ነው ያሳለፍኩት። ከዛ ቲክቶክ ደግሞ ሲመጣ simple፣ እዛን ሁሉ ሰዓት ውስጥ እየሰራ ያሳለፈ ሰው የ1 ደቂቃ የ2 ደቂቃ ቲክቶክ ቪዲዮ መቅረጽ it's simple በጣም። ስለዚህ እኔ ምንድን ነው ያደረግኩት? በቲክቶክ እነዛ ማገኛቸውን መረጃዎች የተለዩ መረጃዎች ላይሆኑ ይችላሉ። ትክክለኛ የገጾች አሉ ታማኝ የሆነ መረጃን የሚያደርሱ፣ እነሱ የሚያደርሱትን መረጃም ምንጭ እየጠቀሱ ቀድሞ ማድረስ፣ ቲክቶክ ላይ እየተዝናና ላለው ማህበረሰብ መረጃ መስጠት ነው እንጂ አላማዬ ያልተፈጠረን or ደግሞ መረጃን ከጉድጓድ ሄዶ dig out አድርጎ ማምጣት አይደለም። እሱ ለግለሰብ በጣም ይከብዳል። ነገር ግን ቲክቶክ ላይ እየተዝናና ያለ ሰው ዛሬ ሀገሪቷ ላይ ምን ተፈጠረ የሚለውን simply scroll ሲያደርግ እንዲያገኘው በጣም አጫጭር የሆኑ መረጃዎችን ማድረስ ጀመርኩ። በዛም ደግሞ ተቀባይነትን አገኘ። በአጭር ጊዜ ውስጥ ነው በጣም ብዙ ተቀባይነትን ያገኘው ማለት ነው። ያም positive የሆነ comment ኦች፣ positive የሆነ ማበረታቻ ሲመጣል ማትቀጥልበት ምንም way የለም። ከዛን በዛው ውስጥ ደግሞ እንዴት ነው ራስን support የምታደርገው የሚለውን ታስብበታል። በተለይ ደግሞ እንዴት ነው ገንዘብ ማግኘት የምችለው፣ ራሴ እንዴት ነው ማኖር የምችለው የሚለውን ስትይ ዝም ብሎ ቲክቶክ ላይ መስራቱ ብቻ አይደለም። ትንሽም ትሁን ትልቅ የሆነች ያክል ገንዘብ ካገኘህበት it's okay። ስለዚህ እኔ ምንድን ነው ያደረኩት? ገንዘብ ማገኝበትን way ነው የፈለኩት። በዛም ከተለያዩ ድርጅቶች ጋር collab እያደረግኩኝ promotion ኦችን መስራት ማለት ነው። Promotion ኦችን እየሰራው አሁን ደግሞ የማስታወቂያና የ event ድርጅት ራሴ አቋቁሜ በሱ ውስጥ ደግሞ በተደራጀ ሁኔታ በትክክለኛ ሁኔታ ውስጥ መስራት ጀመርን ማለት ነው።
ኦ ኦ ኦ
ስለዚህ የዜናው ገጸ በረከቱ በጣም ትልቅ ነው።
በጣም
ብሩኬ እንግዲህ እድገቱ
ፈጣን።
እጅግ ለሌሎችም በዚህ በቲክቶክ ላይ ለተሰማሩ ቲክቶክን ለበጎ ዓላማ ይሄንን ለመረጃ ለመስጠት፣ ለማስተማር፣ ሰውን ለመረዳዳትና ለመደገፍ ዓላማ አድርገው በቲክቶክ ለሚሳተፉ ትልቅ ከእውቅናም ባለፈ እንጀራም ነው እያልከን ነው አይደለ እንዴ?
አዎ፣ እኔም አጽንኦት መስጠት የፈለግኩትም እሱ ላይ ነው።
አዎ።
ብዙዎች እንግዲህ hobby ያቸውን የሚያስደስታቸውን ነገር ከሰሩ፣ committed ሆነው ከሰሩ እንጀራም ሆኖ ልትኖርበት የምትችልበት ሂደት ነው ያለው። ወጣቶችም አሁን social media ላይ በደንብ engage አድርገው በተለይ positive በሆኑ content ኦች ነገ ድርጅቶች ከነሱ ጋር collab እንዲያደርጉ የሚመች አይነት content ይዘው በቃ ጥሩ የምትለውን የምትዩን ነገር ይዘሽ በጣም ከሰራሽ የተሻለ ነገር መስራት ይችላሉ ብዬ አስባለሁ።
በጣም ነው የምናመሰግነው። ኤንቢሲ ቲክቶክ ዋነኛው እንግዲህ አላማው ይህንን ፕሮግራም በምናዘጋጅበት ጊዜ ቲክቶክ እንደው ከመሰዳደቢያ አንዱን አንዱን ሂስ ብቻ የምንሰጣጥበት አይነት መድረክ ወይም ደግሞ የሚዲያ አንዱ platform ከመሆን ባሻገር ሰዎች በጎ ስራዎቻቸውን የሚያስተዋውቁበት፣ በተለይ ወጣቶች ደግሞ ያላቸውን ተሰጥኦ በደንብ ለህብረተሰቡ የሚያስተዋውቁበት እንደሆነ እና በዛው በቲክቶክ ብቻ የአንድ ጊዜ እይታ ብቻ እንዳይሆን እኛም በእንዲህ አይነት ሚዲያ የተሰሩ መልካም ቪዲዮዎችን እንዲተዋወቁ በይበልጥ ጎልተው እንዲታዩ በማድረግ አዝናኙን እንደ አዝናኝነቱ እንድንቀበል፣ ብሩኬ ደግሞ መረጃ ሰጪ አይነት ደግሞ የቲክቶክ ሰው ደግሞ በእንዲህ አይነት ፕሮግራም ላይ በመጋበዝ በይበልጥ በህብረተሰባችን ዘንድ እንዲተዋወቅ ማድረግ ነው ኤንቢሲ ቲክቶክ ዋነኛው ዓላማ አይደለም እንዴ? እንግዲህ ይህንኑ ታሳቢ በማድረግ ዛሬ እንግዳችን ያደረግነውን ብሩክ ኒውስ ከእሱ ጋር የነበረን ቆይታና በዚህ ሳምንት ውስጥ በቲክቶኩ በጣም ሰፊውን ተቀባይነትና ምልከታ ያገኙ፣ በተመልካቾች ዘንድ ተቀባይነት ያገኙትን ቪዲዮዎችን ለማስቃኘት የሞከርንበት ኤንቢሲ ቲክቶክ ፕሮግራማችን የዚህ ሳምንት ይህንን ይመስላል። ብሩኬ እንግዳችን ሆነ ስለመጣ እዚህ ስቱዲዮአችን ድረስ በእኛ በኤንቢሲ ቲክቶክ እንዲሁም በኤንቢሲ ቴሌቪዥን ከፍ ያለ ምስጋናችንን ማቅረብ እንወዳለን።
እኔም በጣም አመሰግናለሁ። እንደዚህ ከቪዲዮዎቹ ጋር engage አድርገን በጣም ጥሩ ቆይታ አድርገን ነበረ። ሁለታችሁንም ሶልም ሜሪም በጣም አመሰግናለሁ።
በጣም እናመሰግናለን ብሩኬ። በነገራችን ላይ በቶሎ በአንድ ምላሽ ነው በቃ እንግዳችን ለመሆን ፈቃደኛ የነበረውና ለሱ ደግሞ ልዩ አክብሮት አለን ሳንዘነጋው ማለት ነው።
አመሰግናለሁ።
ተመልካቾቻችን የኤንቢሲ ቲክቶክ ፕሮግራማችን ይህንን ይመስል ነበረ። ደግሞም ሳምንት ሌላ እንግዳ ይዘን በቆንጆ ቪዲዮዎች እየተማርን እየተዝናናን በድጋሚ የምንገናኝ ነው የሚሆነው። እኛ እዚህ ጋር ከወዲሁ ፕሮግራማችንን እንቋጫለን። ቀሪ የኤንቢሲ ፕሮግራሞች ወደ እናንተ ይሄዳሉ። መልካም ጊዜ።